ሰላም ቤተሰብ፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ተሻለሽ ያላችሁኝ ያላችሁ በጣም ተሽሎኛል። እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ጨረቃ የኔ ቆንጆ እንዴት አደርሽ? ተሻለሽ ወይ ብዬሽ አሁን ላይ እዚህ ጋር ብትመልሽልኝ ደስ ይለኝ ነበር። ብቻ ግን ቤተሰብ ያው ብዙም አትደናገጡ፣ የተለመደ በሽታ ነው ማለት ያን ያክል ከባድ ወይ ደግሞ ወጣ ያለ በሽታ ስላልሆነ ማለት ነው። ለጊዜው ግን ያደናግጣል ምናምን የሚታይ ነገር ስለሆነ ማለት ነው። በነገራችን ላይ አንዳንዴ የሚታይ በሽታ ይስጠኝ ይባላል። ካያችሁ ምናምን እኔ ራሱ ብዬ አውቃለሁ። እዚህ ማዳም ቤት ሆኜ የሚታይ በሽታ ሲያዩአችሁ ምናምን እንትን ይላሉ። ገባችሁ? አሁን አይኔን ሲያመኝ ምናምን በጣም ነው የሚያመኝና ድብልቅልቅ ነው የሚለው፣ ቅልት ነው የሚለው እና በዛን time ላይ በቃ ቶሎ ሕክምና እንውሰዳት ምናምን ብለው ሕክምና ይወስዱኛል ምናምን ምናምን ነገር። ግን ውስጣ ውስጥ ሲያመኝ ምንም ነው መስለ አሞኛል እያልኳቸው በቃ normal ነው የሚመስላቸው እግዚአብሔርን። እና አንዳንድ እንደዛ የሚባል ነገር አለ። አይታችሁ የምታምኑበት በቃ አለ አይደል? እናንተ ከመናገር በላይ እሱ ራሱ የሚናገርላችሁ በሽታ ሰው እንግዲህ ያ ነገር ስለሆነ በጣም ብዙዎቻችሁ ተረድታችኋታል ብዬ አስባለሁ። በጣም ብዙዎቻችሁ ደግሞ ከዛ ስሜት ያልወጣችሁ አላችሁ። ብቻ ግን ዛሬ ምንም ልል አይደለም የመጣሁት። ቅምጥሌ እመብርሃን እሷ ምሕረቱን ትላክልሽ። ያው እንግዲህ እምነት ከተቀባሽ ምንም ችግር የለውም ይሻልሻል። እንዲሁም ደግሞ ሕክምናም መሄድ አለባት። ያው የተወሰነ ቀን ሻወር ምንም ይከለክላል እንጂ መድኃኒት ይሰጧታልም እያላችሁ ነበረ እና I think ሄዳለች ይመስለኛል ሐኪም ምናምን። ትናንት ያው ብሩኬ እንዳያችሁት እንሂድ እያላት ነበረ፣ እየተነሱ ነበርና የሄደች ይመስለኛል። ካልሄደችም ደግሞ እንዳልኳችሁ ያው ሐኪም ቤት ከሄደችም በእንትን እንደሚባለው በሚሰጧት ክሬም፣ ካልሄደችም ደግሞ በእምነት መዳን ይቻላል እና ምንም ችግር የለውም። ያን ያክል አትደንግጡ። ጊዜያዊ ህመሞች ያደክማሉ። እውነት ለመናገር ማልደብቃችሁ የሆነ ብስቁል ያደርጓችኋል። በዛ ላይ ደግሞ ምንድን ነው የሚባለው ሴል ነው የሚባለው ሴላችን ስስና ደግሞ የሆነ አንዳንዴ መቋቋም የሚችሉ ሰዎች እና መቋቋም የማይችሉ ሰዎች አሉ። እውነቱን ስነግራችሁ ማለት ነው። በተረፈ ግን የምግብም የቦታ መቀያየር ስለሆነ ነው። ምንም አትሆኝም የኔ ቆንጆ። ለጊዜው እንግዲህ ያው ብሩኬ ካጠገቧም ነው። እንዳያችሁት ደግሞ ስለ ልጅቱ እያወሩ ነበር ትናንትና። ትናንት ስለ ልጅቱ አልተናገርኩም። ያኔ በቃ አለ አይደል እንትኔ tension ኔ ከቅምጥሌ ላይ ነበረና ልጅ ከባድ ነው በነገራችሁ ላይ ማለት ነው። ደግሞ ልጆች አይተው ሲወዷችሁ፣ ልጆች ታቅፏቸው ሲታቀፉ ደስ ይላል። እመቤቴን እኔ እወዳለሁ ልጅ፣ ልጆችም ይወዱኛል። እውነት ለመናገር የሆነ ቦታ ሄደን ማለት ነው እዚህ ራሱ ሴትዬ ደግሞ ዝም ብላ ምናምን ትለኛለች። የሆነ ቦታ ሄደን ህፃኖች ካሉበት ቤት ከሄድን መጠው ጥምጥም ነው የሚለው ከኔ ጋር ታቅፈው ምናምን እናቶች ውረዱ ይደክማታል ምናምን ታደክማታላችሁ ይላሉ። ግን አያደክሙም። እንደውም ደስ የሚል ስሜት አለው እቅፍ ሲያደርጓችሁ በአንገታችሁ ግብት ሲሉ ምናምን ውይ በስመ አብ። እና ብሩኬ ሰርቃት ብትመጣ ጥሩ ነበር እውነት ለመናገር። ልቤን ትርክርክ ነው ቅልጥ አደረገችዋልና እቅፍ ስታደርገው አይታችኋታል። የምር እኮ አባቷን ያስመሰለችው እንዴ ልጅቱ እኮ አስደነገጠችን ጎበዝ። ሆ ቅምጥሌ አብራ ባትሆን ካሜራ ውስጥ ባይሆን እኮ ይህ ቪዲዮ ብቻ ተቀርጾ post ቢደረግ ኧረ ብሩኬማ ልጅ አለው ተብሎ ደግሞ አንድ ሁለት ሳምንት ምን ቦጭቀው አጀንዳ ነበረን። ጌታን አባቷን ያስመሰለችውና ያቺ ልጅቱ ምናምን ስትል ማለት ነው ቅምጥሌ ኧረ እባካችሁ ደግሞ ያቺ ህፃኗ ትንሽዬዋ ልጅ ነች ደግሞ ሌላ ሴት አስቦ መስሏችኋል አላለም። ብሩኬ እኮ በደንብ ነው የሚያውቀን እግዚአብሔር። ወይኔ ጉዴ እንደምናመው ያውቃል ታውቃላችሁ። እና እንደዛ እያለ ነበረ ትናንት እንደሰማችሁት ሆድ እንዲብሳት ሰው ሲያመው ሆድ ይብሳል። ጠይቁኝ ነው የሚለው እመቤቴን ሲያማችሁ ማለት ነው። የሆነ አሁን ሰው ተሻለሽ ምናምን ሲላችሁ ደስ የሚል ነገር አለው። ምንም እኮ ተሻለሽ ስለተባላችሁ እንዴት ነሽ ስለተባላችሁ የሚጨምር የሚቀንስ ነገር የለውም። ግን እኔ ደስ ይለኛል። በቃ ጓደኞችን ጠይቁኝ እንጂ ምንድነው አሞኛል እኮ ምናምን ነው የምለውና እቺ ደግሞ ምናምን ይላሉ። በቃ ስትጠየቁ የሚሻላችሁ ቅልል ይላል። ለምን እንደሆነ አላውቅም። እና ለዛ ነው ሲያማችሁ አይደለም ሰው ተናግሯችሁ መጥፎ ነገር ተብላችሁ ቀርቶ normal እንዴት ነሽ ተሻለሽ ካልተባላችሁ ባምባ ነው የሚለው ወዲህ ይብሳል። ሰው እንግዲህ ቡራ ትናንት ሆድ እንዳይብሳት ጥሩ ጥሩ comment ኦችን ጻፉልኝ ባለው መሰረት ባይለንም ያው ታውቃላችሁ ለእሷ ያለንም ቦታ። አንዳንድ ሰዎች ደግሞ ሴት ሆናችሁ ሴትን የምትነቅፉ እግዚአብሔር ልቦና ይስጣችሁ፣ እመብርሃን ልቦናችሁን ታራራራችሁ። ሌላ ምንም ልል አልችልም። ዛሬ መራገም ምንም አልፈልግም እውነት ለመናገር እመቤቴ እናቴ ቅድስት ድንግል ማርያም አንቺ ልቦና ስጫቸው። ምናልባት የሆነ I think ይመስለኛል አንዳንድ ሴቶች ሴትን የሚጠሉት የሆነ በሴት ልጅ የደረሰባቸው ጉዳት ሊደርስ ሊኖር ይችላል ብዬ አስባለሁ። ግን ሁሉን ሴት አይደለም የሚጠሉት፣ ደግሞ የሆነ የሚወዱት ሴት አለ ምናምን እና እንደዛ መሆን የለበትም። እባካችሁ ልቦና ግዙ። ሰው ሲታመም እንኳን ልቦናችሁ ሊራራ ይገባል። የሚገርማችሁ ነገር ሰው ሲታመም ይጨንቃል። ቤተሰብ እንኳን እኮ የሆነ ነገር ማርያምን ግዙልን ብለን ማለት ነው አይሆንም ምናምን ተብለሽ ከዛ በቃ አመመኝ ምናምን ካላችሁ ግን ምን ልግዛልሽ ምንድን ነው? ከዛ ያማራችሁን ተናገሩ። እሺ እግዚአብሔርን ሲያማችሁ ማለት ነው፣ ሲያማችሁ የሆነ ነገር አይቻልም ከተባላችሁ በቃ ከዛ ካመማችሁ በኋላ ምንድነው የምትፈልጊው ስትባሉ ያማራችሁ የነበረውን ነገር ተናገሩ። የሆነ ቦታ መሄድ ፈልጋችሁ ከነበረ እዚህ ቦታ መሄድ እፈልጋለሁ ምንም ነው እምቢ የማይላችሁ ትባሉትና ሰው እንደዛ ነው። ስለዚህ ቡራዬ እንግዲህ ማንም እንዲናገርሽ አልፈልግም እንደሚላት ሁሌም ትናንትም እንዳያችሁት ትናንት ያው ደብሮሽ ከፍቶሽ ነበር፣ እንደዛ እንዲሆን አልፈልግም እያለ ነበረና አይነው እናውቃለን። እንግዲህ እኛ በባህላችን በሀገራችን በወግ በመሰረቱ ልጅ ልጅ አሳልፎ ለአማቹ ነው የሚባለው። አማች ሲሰጥ አሳልፎ ለምራታቸው ሲሰጡ አይት ነው ምራት ነው ምራት ነች አይደል? አይትማ ለባልየው እህት ነች። ሲሰጡ አደራ ልጄን ይባላል። ያ በየትኛውም ክልል እናቴ እንኳን still እናቴ አባቴ ትልቅ ትልቅ ናቸው፣ ግን በልጅነታቸው ነው የተዳሩት ምናምን። I think እናቴ በ13 አመቷ ነው በ12 አመቷ ተድራ ነው በ15 በአስራ ስንት አመቷ ነው 15 እንኳን የደረሰች አይመስለኝም። ብቻ በዛ ጊዜ የተጋቡ እስካሁን አሉና እግዚአብሔር ይመስገን። So ልላችሁ ፈልጌ ነው። እስከዛን ድረስ የሆነ ነገር ሲፈጠር ምናምን እናቱ እኮ እናቱ የለች የሁላቸውም እናት ሞታለች። በነገራችሁ ላይ አያት የለኝም እና ምን ትላለች እናቴ? እናቱ አደራ ሰጣኛለች። ነፍሷ ሲያርፍ እንኳን ቦታው ላይ በቃ ልጄን አደራ ልጄን ትልቅ እኮ ነው አባቴ ትልቅ ሆኖ ነው ያረፈችው አያቴ ማለት ነው። ግን እንደው ልጄ ልብ የለውም አደራ አለችኝ ስትለኝ የሆነ ጊዜ ድሮ ማለት ሳይገባ እመቤቴን እስቅ ነበር። እንዴ ትልቅ ሰው ወልዶ ምናምን ምናምን ነው እንዴ ልብ የለውም የምትለው? ወይ ጉድ እናንተ ሰዎች ግን ምናምን እላታለሁ። እና እናቴን አይ ልጄ ለእኛ እኮ እናንተ ትልቅ የምትሆኑ ልጆቻችን ለእኛ ትንንሾች ናችሁ ትላለች። እና እኛ ትልቅ በሆነን ልጅ የልጅ ልጅ ለምን አናይም? እናት አባቶቻችሁ በህይወት ካሉ እናንተ ሙጥጥዬ ልጆች ናችሁ በዛን time ማለት ነው። እግዚአብሔርን ነው የምላችሁና እኔ ራሱ ከኛ ቤት ወንድሜ ወጥቶ ሲያመሽ ወይ ደግሞ የሆነ ቦታ ሲሄድ በቃ እሪ ነው የሚሉት። ወይኔ ልጄ የት ሄዶ ነው ምናምን እንዲህ ሽማግሌ ምናምን ያው ታውቃላችሁ የት ነው አንዳንዴ ስትሆን ሽማግሌ ምን ይሆናል ባካቸው ወደዛ ምናምን ነገር እንላለን። እና ከዛ እኛ ስንጫወት ምናምን ስንጮህ አትጩ ልጄ ውጭ ላይ ሆኖ ምን አግኝቶት ይሆን ምናምን ይባላል። ገባችኋ? So ትልቅም ሆኑ አርጁም ሸምግሉም ታማሚ ሆኑ ጤነኛ ሆኑ everything every ምንም ይኑራችሁ ምንም ይሁናችሁ በቃ ለእናት ለአባት አደራ ናችሁ። ሁሌም ቢሆን የሆነ ቦታ ላይ ስትሄዱ እኔ አሁን ወደ እህቴ ቤት ስመጣ ወይ ደግሞ ትንሽዬ ወደ እህቴ ነው ያሸጋገሩ ምንድነው የሚባለው ውርስ ሰጠዋት ማለት እኔን አወረሷት። ውርስ አይደለም አደራ ነው የሚባለው። ብቻ ግን ማለት ነው በ14 አመቴ ወይ አዎ በ14 አመቴ መጨረሻ ላይ መሰለኝና ያኔ በቃ እህቴ ነሽ አደራ እሺ ለእህቴ ባል አደራ ልጄ ነው ምናምን ይሉታል ማለት ነው። ወንድሜ ደግሞ ሲመጣ አደራ እህቴና ምናምን ነገር ይለዋል። እና ወይ ጉድ! ከዛ ያኔ ምን እንደሚሰማችሁ በቃ እኔ ልጅ ነኝ ወይ ሰውን ትልቅ ሰው ነኝ ምናምን የሆነ ኃላፊነት ለእናንተ ራሱ ይጥሉባችኋል። አደራ ሲሉ ስትሰሙ፣ ከዛ ደግሞ አደራ እኮ ነሽ ምናምን ስትባሉ የሆነ ለዛ ሰው ኃላፊነት በጣም እንደተሰጠው አውቃችሁ የምትጠነቀቁበት ነገር አለ። ልክ የእህቴ ባል ቁጭ አድርጎ ነው የሚመክረኝ። ልክ እንደ ወንድሞቼ ነው የምወደው። እግዚአብሔርን በጣም ነው የማቀርበው እና በቃ ይመክረኛል ምናምን የሆነ ነገር ሲሆን እንደዚህ አታድርጊ፣ እንደዚህ ነው እኔ እንደ እህቴ ነው የምወድሽ፣ ግን ከዛም በላይ ደግሞ የአባትሽ የወንድሞች የእህቶች አደራ አለብኝ ምናምን ይላል እና ወይ ጉድ ላለውኝ so ይሄ አደራ መባል አደራ መሰጣጠት በእምነትም ማለት ሁሉም ሰው የትኛውም እምነት ይኖራችሁ ለሰው አደራ የምትሰጡት አደራ የምትሉት ምንድነው? እምነቱን እንዳይበላ በቃ የሆነ ሁሉም ሰው ለእምነቱ ታማኝ የሆነ ሰው ያን ሰው አደራ ብላችሁ የሰጣችሁትን ነገር ይጠብቃል። ገባችሁ? ለዛ ነው እንጂ ሌላ የሆነ ቅምጥሌ ፍቅረኛው ስላልሆነች ይህን ነገር እያወራችሁ ያለሁት ወደኋላ ተመልሼ ምንድን ነው አደራ ምን እንደሆነ ልነግራችሁ ፈልጌ ነው። ገባችሁ አይደለም? ስለዚህ ለዛ እንጂ ለሌላ ነገር አይደለም። በመስተመጨረሻ ማለት የምፈልገው ነገር ቅምጥሌ እግዚአብሔር ጨርሶ ይማርሽ፣ ምንም አትሆኝም፣ አትደንግጪ። ቡራም ደግሞ ከጎኗም ነህ፣ እመብርሃን እሷ የምታምኗት ትጠብቃችሁ፣ ሰላማችሁን ትመልስላችሁ። አይ ነው ከታመመ ሰው አስታማሚ ትንሽ ይከብደዋል። ማለት የታመመውን ሰው ጭንቀቱን ስታዩ የሆነ ከሳቅ ከደስታው እንዲሁም ደግሞ ንጹህ ሰውነቷን አሁን ሲያይ የነበረው እንደዚህ ሰውነቷ ሲሆን የሚያስደነግጥ የሚያስደነብር ነገር ይኖረዋል። ግን በቃ ህይወት አትፈተኑ ወይ ደግሞ አትያዙኝ አትያዘኝ አይባልም፣ በሽታ ነው አይደል የሚባለው። ግን ያው ምሕረቱን ላክልኝ ነው እና የሚባለው፣ ምሕረቱን ላክልሽ የኔ ቆንጆ። እና ሁላችሁም አሁን ላይ በጸሎታችሁ በዱዓችሁ ብቻ ማሰብ ነው እንጂ እከሌ እንደዚህ ያለች እንደዚህ ለምን ተባለ ምናምን ብለን የምንንጫጫበት ጊዜ ላይ አይደለንም። ግን ልቦና ቢሰጠን አንድ ቀን ቅምጥሌን አንድ ቀን ቡራን እያለን ባናሳቀቃቸው ባይ ነኝ። By the way ከዚህ በፊት በጣም ብዙ YouTuber ኦች ነበሩ ምናምን፣ ግን እነዛ ሰዎች እየጠፉ ይመጣሉ። YouTube ላይ TikTok ላይም በጣም ብዙ ተወዳጅ ሰዎች ይጠፋሉ። ለምን ይመስላችኋል? ብዙ ነገሮች ስለሚከብዱ። Social media ላይ እኮ በቃ በጣም ብዙ የሚከብዱ ነገሮች አሉ። ያን ነገር ተቋቁሞ ተቋቁሞ ይሰሩና የሆነ ጊዜ ግን ሲመራቸው ወይ ደግሞ ግባቸው ላይ ሲደርሱ ይተውታል ማለት ነው። እና ሁሉም ሰው እዚህ social media ላይ እስከ ዕለተ ዘላለሙ ይኖራል ማለት አይደለም። ምናልባት ቅምጥሌና ቡራ በቀን በየቀኑ እናያቸዋለን፣ እግዚአብሔር ይመስገን ሁሌም። ግን የሆነ ጊዜ በየቀኑ የማይመጡበት time ሊፈጠር ይችላል። በሳምንት አንዴ፣ በ3 ቀን አንዴ ምናምን እንደዛ ጊዜ የሚመጡበት ጊዜ ይኖራል። እና ስለዚህ አሁን ላይ የማይሆን ነገር አትበሉ ለማለት እፈልጋለሁ። በተረፈ I love you ቤተሰብ፣ በጣም ወዳችኋለሁ። ሁላችሁንም በጸሎት በዱዓ አግዟቸው። ወዳችኋለሁ። መልካም ጊዜ፣ bye።